ሰላም ሰላም የአባቴ ብሩካን እህቶቼ ወንድሞቼ፣ እንደምን አላችሁ? እንዴት ናችሁ? ዛሬ ደግሞ ጌታን እናመልካለን። አምላካችን እግዚአብሔር ይናገረናል። ጌታ ኢየሱስ ይባረክ። ጌታ እንደገና ከቀን ወደ ቀን እያሻገረን ዛሬን አድርሶናልና ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ። አንዲት ነገር ላንብብላችሁና ጌታን እናመልካለን። አንተ ግን አንተ ነህ ምሕረት እየበዛ፣ አንተ ግን ያው አንተ ለትውልድ መጠጊያ፣ አንተ ግን ፍቅር ነህ ፍቅርህ የበዛ፣ አንተ ግን ይቅር ባይ ይቅርታህ የበዛ፣ ቅዱሳን ሲወድቁ ፈጥነህ የምትረዳ፣ ምሕረት ለጠየቀህ ምሕረት እየበዛ፣ የእንደገና አምላክ አንገቱን ለደፋ፣ ቀና ልታረገው ወደ እርሱ የምትገባ፣ በጨለማ ላለ መከራው ለበዛ፣ ምግቡ መጠጡ እምባ ለሆነው ሰው፣ ወዮ የኔ ነገር ብሎ ለቆዘመው፣ መቃብሩን ከፍተህ ከዛ ልታወጣው፣ ተስፋውን ቀጥለህ ልታለመልመው ትመጣለታለህ ወደዛ ሸለቆ። የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን ብለህ ስትጠይቀው ባሪያህም መለሰ፣ እረ አንተ ታውቃለህ፣ እውነትም ታውቃለህ፣ የደረቀን አጥንት ታለመልማለህ ይላል። እግዚአብሔር ይመስገን። ዛሬ የደረቁ አጥንቶቻችንን የሚያለመልም፣ የደረቁ ተስፋዎቻችንን የሚያለመልም የሰራዊት ጌታ ቅዱስ እግዚአብሔር ከኛ ጋር አለ። ሃሌሉያ። ከአንቺ ጋር አለ፣ ከአንተ ጋር አለ። መንፈስ ቅዱስ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። እንደሱ ያለ ማንም የለም። እንደሱ ያለ ማንም የለም። ስሙ ይባረክ። የደረቀን አጥንት ያለመልማል። ምሕረትን ለጠየቀው ምሕረትን ያደርጋል። ሃሌሉያ። ይቅር በለኝ ላለው ይቅር ይላል። ምሕረቱ የበዛ ነው። ቸርነቱ የበዛ ነው። አባትነቱ የበዛ ነው። ርኅራኄው የበዛ ነው። እናመልከዋለን ይህንን ጌታ፣ እናደንቀዋለን ይህንን ጌታ፣ ከፍ በል እንለዋለን ይህንን ጌታ። ኦ ሃሌሉያ፣ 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 ሃሌሉያ። ኦ እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን፣ እናከብረሃለን። ሃሌሉያ። እንደ አባት ሆኖ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ አባት ሆኖ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። ይበልጣል ኢየሱስ፣ ይበልጣል ኢየሱስ፣ ይበልጣል ኢየሱስ። እኔ ምስክር ነኝ ኢየሱስ ይመቻል። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ሃሌሉያ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። እንደ አባት ሆኖ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እረ ምስክር ነኝ ኢየሱስ ይመቻል። እረ ምስክር ነኝ ኢየሱስ ይመቻል። እረ ምስክር ነኝ ኢየሱስ ይመቻል። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ፣ ማስተዋል ነው። ሃሌሉያ፣ ማስተዋል ነው። ሃሌሉያ፣ ሃሌሉያ።
እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። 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 እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። ማስተዋል ነው። ሃሌሉያ። ማስተዋል ነው። ሃሌሉያ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። አሜን፣ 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 አሜን። ማስተዋል ነው። ሃሌሉያ። ኢየሱስ፣ አንተን መፍራት ማስተዋል ነው። ሃሌሉያ። እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ። ማስተዋል ነው። ሃሌሉያ። ማስተዋል ነው። ሃሌሉያ። ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን አሳለፍከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን አሳለፍከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ ብዙ ዘመን ራራህልኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን ራራህልኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ረዳኸኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን አባት ሆንከኝ፣ ብዙ ዘመን፣ ብዙ ዘመን ረዳኸኝ፣ ብዙ ዘመን፣ ሃሌሉያ። እንደ አባት ሆኖ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እናት ደብቆ አጎረሰኝ፣ እንደ እህት፣ ሃሌሉያ። ሁሉ በሁሉ የሆንክ፣ ሁሉ በሁሉ የሆንክ የናዝሬቱ ኢየሱስ ስም ይባረክ። ሃሌሉያ፣ ክብር ላንተ ይሁን። እንደ አባት ሆኖ አሳደገኝ፣ እንደ እናት ሸሽጎ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ፣ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እረ ምስክር ነኝ፣ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ፣ ኢየሱስ ይመቻል። ኢየሱስ ይመቻል። ኢየሱስ ይመቻል። ኢየሱስ ይመቻል። ሃሌሉያ። ኢየሱስ ይበልጣል ከምንም ከማንም በላይ፣ ከምንም ከማንም በላይ፣ ከምንም ከማንም በላይ፣ ከምንም ከማንም በላይ፣ ሃሌሉያ። ከምንም ከማንም በላይ፣ ከምንም ከማንም በላይ። ስምህ ይባረክ። ሃሌሉያ። እኔ አመልክሃለሁ፣ እኔ አደንቅሃለሁ። ሃሌሉያ። አሜን፣ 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 አሜን። እልልታ ክብር ላንተ ይገባል። አምልኮ ስግደት ላንተ ይገባል። እልልታ ላንተ ይገባል። ሃሌሉያ፣ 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 ሃሌሉያ።
መንፈስ ቅዱስ እኔ አመሰግንሃለሁ፣ ያከብርሃለሁ። እግዚአብሔር በብዙ ትህትና ጌታ እግዚአብሔር በፊትህ ሆኜ አመልክሃለሁ። ከእህቶቼ ከወንድሞቼ ጋር አመልክሃለሁ። በዚህ ሰዓት አመልክሃለሁ። አባቴ እግዚአብሔር፣ አምላኬ እግዚአብሔር፣ ሞገሴ እግዚአብሔር፣ ጉልበቴ እግዚአብሔር፣ ኃይሌ አንተ ነህና አመልክሃለሁ። የመኖሬ ሚስጥር አንተ ነህና ልትመለክ የሚገባህ አንተ ነህ ጌታዬ። ሃሌሉያ ሃሌሉያ ሃሌሉያ። ትመለካለህ በቤቴ፣ ትመለካለህ በዘመኔ፣ ትመለካለህ ሁልጊዜ በቤቴ። ኦ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ፣ የማታ ማታ ድል የኛ ጌታ። አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። እሰይ ሃሌሉያ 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 ሃሌሉያ። ድል የኛ ጌታ የማታ ማታ ምስጋና የሚገባው የኛ ጌታ፣ ምስጋና የሚገባውን እግዚአብሔርን እጠራዋለሁ ከጠላቶቼም እድናለሁ አለ ዳዊት። ሃሌሉያ። እኛም ምስጋና የሚገባውን እግዚአብሔርን እናመሰግናለን በዚህ ማለዳ በዚህ ቀን ላይ። ሃሌሉያ። ክብር የሚገባውን እግዚአብሔርን እናከብራለን። ክብር ለሚገባው ለእግዚአብሔር እንሰግዳለን፣ እንሰግድለታለን፣ እንሰግድለታለን። ምሕረቱን ቸርነቱን አይተናል። ሃሌሉያ ሃሌሉያ ሃሌሉያ። አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። ጠላት ተመቶ አንክሶ የታለ ዛሬ የትናንቱ ለቅሶ? በኢየሱስ ታብሶ ታብሶ፣ በኢየሱስ ታብሶ ታብሶ፣ በኢየሱስ ታብሶ ታብሶ፣ በኢየሱስ ታብሶ ታብሶ። አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። የአምላክ ምሕረቱ ብዙ ነው፣ ጥበቃው ፍቅሩ ከአእምሮ በላይ ነው። ይኸው ሰው አረገኝ ይመስገን፣ ይኸው ሰው አረገኝ ይመስገን፣ ይኸው ሰው አረገኝ ይመስገን፣ ይኸው ሰው አረገኝ ይመስገን፣ ይኸው ሰው አረገን። ይኸው ሰው አረገን። ሃሌሉያ። ይኸው ሰው አረገን ይመስገን። ይኸው ሰው አረገን ይመስገን። አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። ቀናት ቢቆዩ ቢረዝሙም ከለመነው አንድም አልጎደለም። ዛሬ አየን ሁሉንም ሁሉንም፣ ዛሬ አየን ሁሉንም ሁሉንም፣ ዛሬ አየን ሁሉንም ሁሉንም፣ ዛሬ አየን ሁሉንም። ሃሌሉያ። ወዳጆቼ የለመናችሁትን ነገር በሙሉ ተቀብላችኋል።
ደግሞ ያልተቀበላችሁትን እንደተቀበላችሁ ቁጠሩ። ከዛ ጌታን አመስግኑ፣ ጌታን አክብሩ፣ ጌታን ከፍ አድርጉ፣ ጌታን አምልኩ። በደስታ በፊቱ ሁኑ። ሃሌሉያ! ምስጋና ይገባዋል፣ እልልታ ይገባዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ለስሙ ይሁን። ክብር፣ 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 ክብር። ሃሌሉያ! አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ። ሃሌሉያ! አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድለኛ ጌታ፣ የማታ ማታ ድሉ የጌታ። ጠላት ወደቀ ተረግጦ፣ በስሙ ስልጣን በብርቱ ተወግቶ፣ በኢየሱስ ተረግጦ ተረግጦ ጠላቴ በኢየሱስ ተረግጦ ተረግጦ፣ ሟርተኛው በኢየሱስ ተወግቶ ተወግቶ፣ ጠላቴ በኢየሱስ ተወግቶ ተወግቶ፣ በኢየሱስ ተረግጦ ተረግጦ፣ ጠላቴ በኢየሱስ ተረግጦ ተረግጦ። እባብና ጊንጡን አስረግጦኝ ነው ዛሬ ላይ የቆምኩት። ስለዚህ አመልከዋለሁ። ሃሌሉያ! አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ ልልልልልልልል አሜን ምስጋና ይገባዋልና። አሜን ምስጋና። እሰይ ሃሌሉያ! ስምህ ይባረክ። ሃሌሉያ። እንደ አባት ሆኖ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ለሱ ነው ምስጋና። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ፣ ኢየሱስ ይመቻል። ይበልጣል ኢየሱስ፣ ሃሌሉያ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ፣ ኢየሱስ ይመቻል። ሃሌሉያ፣ ሃሌሉያ። እኔ አመሰግናለሁ፣ ውለታ አለብኝ አቤቱ አመሰግናለሁ፣ እባርካለሁ። አሜን ምስጋና፣ አሜን ምስጋና በእልልታ የማታ ማታ ድሉ የጌታ፣ የማታ ማታ ድል የኛ ጌታ። አመስግኑ። ሃሌሉያ። ይህንን ጌታ አመስግኑ። ይህንን ጌታ አደናንቁት። ሃሌሉያ። ክብር ይገባዋል፣ አምልኮ ይገባዋል፣ ስግደት ይገባዋል። አሜን። ጠላታችንን ያሸነፈልን፣ ጠላታችንን ያዋረደልን፣ ጠላታችንን ከንቱ ያደረገልን። ሃሌሉያ። ጠላት ተመቶ አንክሶ የታለ ዛሬ የትናንቱ ለቅሶ? በኢየሱስ ታብሶ ታብሶ። እምባህን ያበሰው ኢየሱስ ነው። እምባሽን ያበሰው ኢየሱስ ነው። ስለዚህ ለሱ ነው ምስጋና የሚገባው። ምስጋና የሚገባው ለሱ ነው። ሃሌሉያ። በኢየሱስ ታብሶ ታብሶ፣ በኢየሱስ ታብሶ ታብሶ። አሜን ምስጋና፣ አሜን ምስጋና በእልልታ፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና፣ አሜን ምስጋና። ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ክብር ላንተ ይሁን። ኦ መንፈስ ቅዱስ፣ ኦ ጌታ ኢየሱስ፣ እኔ አመሰግናለሁ፣ እኔ ባርክሃለሁ፣ ከፍ አረግሃለሁ፣ እልል እላለሁ፣ እዘምራለሁ። ክብሬ ትዘምርልህ፣ ክብሬ ታጨብጭብልህ፣ ክብሬ ትዘምርልህ፣ ክብሬ ትዘምርልህ፣ ክብሬ ታጨብጭብል፣ ክብሬ በፊት ዝቅ ትበል ክብሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ጌታ ኢየሱስ ስምህ ይባረክ። ክብር ላንተ ይሁን። አንተ ትልቅ ነህ፣ ትመለካለህ። ስምህ ይባረክ። አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ። ወዳጄ፣ ጠላቴን ያሸነፍክልኝ፣ ሲደክመኝ፣ ሃሌሉያ፣ አቅም የሆንከኝ፣ ጉልበት የሆንከኝ አንተ ነህ ጌታዬ። ወዳጄ፣ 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 እኔ አመልክሃለሁ፣ አመሰግንሃለሁ፣ ከፍ አረግሃለሁ። ብዙ ክብር፣ ብዙ ምስጋና ይገባሃል። ሃሌሉያ። እሰግድልሃለሁ፣ እሰግድልሃለሁ፣ እሰግድልሃለሁ። እረኛዬ ነህ። እሰግድልሃለሁ፣ አባቴ ነህ። እሰግድልሃለሁ፣ ሕይወቴ ነህ። እሰግድልሃለሁ፣ የመኖሪያ ሚስጥር ነህ። ተባረክ ለዘላለም። ሃሌሉያ። ከቶ ሲደክመኝ መሄድ ሲያቅተኝ በክንዱ አቅፎ የሚያሻግረኝ የሚጠብቀኝ ከቶ ማይተኛ አለኝ ብርቱ ድንቅ እረኛ። ጀሆቫ ሮሂ እግዚአብሔር እረኛዬ ነው። ጀሆቫ ሮሂ እግዚአብሔር እረኛዬ ነው። በለመለመው መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ሁሌ ይመራኛል፣ ይጠብቀኛል፣ ይጠነቀቅልኛል። አሜን፣ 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 አሜን። በሞት ጥላ ብሄድ ከቶ እንዳልፈራ፣ ነፍሴን በመልካም ስፍራ የሚመራ፣ እንዳልጨነቅ ከኔ ጋር ያለው ጆሆቫ ሮሂ ጠባቂ ነው። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። በለመለመው መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ሁሌ ይመራኛል፣ ይጠብቀኛል፣ ይጠነቀቅልኛል። አሜን፣ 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 አሜን። ሃሌሉያ። በለመለመው መስክ የሚያሳድረኝ፣ በዕረፍቱ ውኃ ዘንድ ሁሌ የሚመራኝ፣ ከበረከቱ ነፍሴን የሚያጠግባት ጆሆቫ ሮሄ አለው የሚላት። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። ጆሆቫ ሮሂ እግዚአብሔር ጠባቂ ነው። በለመለመው መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ሁሌ ይመራኛል፣ ይጠብቀኛል፣ ይጠነቀቅልኛል። ከነጣቂ ተኩላ ስንቴ ታደገኝ፣ ከሚያስፈራራው ድምፅ ስንቴ ጠበቀኝ፣ ከመንጋው ቀላቅሎ ደስታ የሰጠኝ ጆሆቫ ሮሂ እረፍቴ ሆነኝ። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። ኢየሱስ ስምህ ይባረክ። አዎ ኢየሱስ ስምህ ይባረክ። እረኛዬ ነህ፣ ጠባቂ ነህ። ስምህ ይክበር ይባረክ ለዘላለም። ሃሌሉያ፣ ሃሌሉያ። ከነጣቂ ተኩላ ስንቴ ታደገኝ፣ ከሚያስፈራራው ድምፅ ስንቴ ጠበቀኝ፣ ከመንጋው ቀላቅሎ ደስታን የሰጠኝ ጆሆቫ ሮሂ አለው የሚለኝ። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። ጆሆቫ ሮሂ እግዚአብሔር እረኛዬ ነው። በለመለመው መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ሁሌ ይመራኛል፣ ይጠብቀኛል፣ ይጠነቀቅልኛል። ይጠብቀኛል፣ ይጠነቀቅልኛል። ይጠብቀኛል፣ ይጠነቀቅልኛል። ከቶ ሲደክመኝ መሄድ ሲያቅተኝ በክንዱ አቅፎ የሚያሻግረኝ የሚጠብቀኝ ከቶ ማይተኛ አለኝ ብርቱ ድንቅ እረኛ፣ አለኝ ብርቱ ድንቅ እረኛ። ከቶ ሲደክመኝ መሄድ ሲያቅተኝ በክንዱ አቅፎ የሚያሻግረኝ የሚጠብቀኝ ከቶ ማይተኛ አለኝ ብርቱ ድንቅ እረኛ። ስሙ ይባረክ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስምህ ይባረክ ጌታ መንፈስ ቅዱስ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ምስጋና ላንተ፣ አምልኮ ላንተ፣ ስግደት ላንተ ይገባሃል። ሃሌሉያ፣ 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 ሃሌሉያ። አደንቅሃለሁ፣ አደናንቅሃለሁ፣ እደነቅብሃለሁ፣ እየተደነቅኩ አመልክሃለሁ፣ እየተገረምኩ። ሃሌሉያ። ስምህ ይባረክ ለዘላለም። እግዚአብሔር ስምህ ይባረክ ለዘላለም፣ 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 ለዘላለም። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ሃሌሉያ። ጌታ መንፈስ ቅዱስ ሆይ ጊዜያችንን ተረከብ፣ ጊዜያችንን ተረከብ፣ ተናገረን፣ ወደ ራስህ አስጠጋን። መንፈስ ቅዱስ ለልባችን ለውስጠኛው ማንነታችን ተናገረን፣ ቃልህን አስተምረን። በእኔ ደግሞ ከሁሉ በማንስ የኔ ጌታ ክብርህን ግለጥ። ጌታ እግዚአብሔር ቃልህ ለልጆችህ ጌታ እግዚአብሔር ሆይ ለዘመናችን፣ ለመውጣታችን፣ ለመግባታችን እግዚአብሔር ሆይ ተናገረን። ከአንተ ጋር የምንኖርበት፣ ከአንተ ጋር የምንጣበቅ፣ ከአንተ ጋር የምንከርምበት፣ መንፈስ ጽድቅን የምንፈልግበት መንፈስ ቅዱስ በጌታ በኢየሱስ ስም ለእኔና ለእህቶቼ ተናገር፣ ለእኔና ለወንድሞቼ ተናገር። ጽድቅን የምንፈልግበት፣ በጽድቅ የምንኖርበት፣ አንተን ብቻ የምናይበት፣ አንተን ብቻ ጠርተን የምናይበት መንፈሳዊ አይኖቻችን ይከፈቱ፣ መንፈሳዊ ጆሮዎቻችን ይከፈቱ። ጌታ ሆይ እንዳናሳዝንህ፣ እንዳልበድልህ ጌታ መንፈስ ቅዱስ እንዳልበድልህ፣ እንዳልበድልህ ጌታ ሆይ እንዳልበድልህ፣ እንዳልበድልህ ጠብቀኝ። ቃልህን አስተምረኝ፣ በቃልህ ደግሞ መኖር ይሁንልኝ በኢየሱስ ክርስቶስ ስም። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ጊዜያችንን ተረከብ። ስጋና ደም ጸጥ ይበል። የክፋት ሰራዊቶች ሁሉ በኢየሱስ ስም የተመቱ ይሁኑ። አካባቢያችን ሁሉ ነፃ ይሁን። ቤታችን፣ ማንነታችን፣ ዙሪያችን ሁሉ ነፃ ይሁን ከክፉ፣ ከክፉ ሁሉ ነፃ ይሁን። ኢየሱስ የናዝሬቱ ጌታ፣ የናዝሬቱ መልካም፣ ሃሌሉያ፣ የናዝሬቱ መልካም ስምህ ይባረክ። ክብር ላንተ ይሁን። ስምህ ይባረክ በጌታ በኢየሱስ አሜን። ጌታ ኢየሱስ ይባርካችሁ ወዳጆቼ፣ በጣም የምወዳችሁ ማከብራችሁ። በዚህ ሰዓት ደግሞ አብራችሁኝ ጌታን ለማምለክ ስለመጣችሁ ስለ እናንተ ጌታን ባርካለሁ። ኢየሱስ ጌታ ነው። ጌታ ይባርካችሁ። ቤታችሁን እግዚአብሔር ይባርክ። ትውልዳችሁን እግዚአብሔር ይባርክ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ይመለካል። እንደሱ ያለ ማንም የለም። እግዚአብሔር ይባረክ። ዛሬ ጌታ ያስተማረኝን ትንሽ ነገር እንካፈልና እንጨርሳለን። እንደዚህ የሚል የእግዚአብሔርን ቃል እናገኛለን። ቲቶ ምዕራፍ 1 ቁጥር 15 ላይ የምታውቁት ክፍል ነው። እንደዚህ የሚል ሀሳብ እናገኛለን። ኢየሱስ ጌታ ነው። እንኳን ደህና መጣችሁ የአባቴ ብሩካን። በጣም የምወዳችሁ ማከብራችሁ፣ እግዚአብሔር ይባርካችሁ፣ ቤታችሁ ይባረክ፣ ትዳራችሁ፣ ልጆቻችሁ፣ የእናንተ የሆነ ሁሉ በእውነት ለዛሬ ያደረሳችሁ ጌታ ይባረክ። ስለ እናንተ አብዬ፣ ማርትዬ፣ በዛብሽዬ፣ ሶስዬ፣ ሁላችሁም ደግሞ የምታዩኝ እናንተ፣ እኔ ደግሞ ማላያችሁ ተባረኩልኝ።
ዘመናችሁ ይባረክ፣ ህይወታችሁ ይባረክ፣ መውጣት መግባታችሁ ይባረክ። በኋላም ገብታችሁ የምታዩ ተባረኩልኝ። ሁልጊዜ በጌታ ደስ እያለን ጌታን እያመለክን ከጌታ ጋር እንኖራለን። ሁል ጊዜ ሁል ጊዜ ለአምልኳችን ገደብ ሊኖረው አይገባም። ለደስታችን ገደብ ሊኖረው አይገባም። ምክንያቱም ደስታችን የናዝሬቱ ኢየሱስ ነው፣ ከኛ ጋር ነው። ሁኔታዎችን እያየን አይደለም የምንደሰተው፣ ከፍ ስንል ዝቅ ስንል ምናምን አይደለም። እሱ አይደለም፣ እሱ አይደለም የኛ ደስታ። የሁኔታዎች ከፍ ማለት የሁኔታዎች ዝቅ ማለት አይደለም ደስታችንን ሊለካው የሚችለው። የኛ ደስታ በክርስቶስ ነው። ስለዚህ ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ በጌታ ደስ ይበለን። ደግሞ ደስ መሰኘት እንድንችል እግዚአብሔር ይርዳን። ሃሌሉያ። የደስታ መንፈስ በጌታ በኢየሱስ ስም በእናንተ ላይ ይምጣ። የምስጋና መጎናጸፊያ፣ የምስጋና መጎናጸፊያ ይሁንላችሁ ወዳጆቼ። ዛሬ የምስጋና መጎናጸፊያ በኢየሱስ ስም በእናንተ ላይ ይውደቅ። የደስታ መንፈስ በኢየሱስ ስም በሕይወታችሁ፣ በቤታችሁ፣ በማንነታችሁ በጌታ በኢየሱስ ስም በእናንተ ላይ ይሁን። አመስግኑ፣ አመስግኑ። ሃሌሉያ። የምስጋናችሁ ምንጭ ኢየሱስ ነው። የጤናችሁ ምንጭ ኢየሱስ ነው። የበረከታችሁ ምንጭ ኢየሱስ ነው። ያላችሁ ነገር ሁሉ ምንጭ ኢየሱስ ነው። የሁሉ ነገራችን ምንጭ ኢየሱስ ነው። ስለዚህ ምንጩን ነው የምናመሰግነው። የማካፍላችሁ ሀሳብ አሁን እያልኩት ካለሁት ርዕስ ሀሳብ ጋር የሚሄድ አይደለም፣ የሚሄድ አይደለም። ግን ልቤ ላይ ስለመጣ በጌታ ደስ ይበላችሁ፣ ደስታችሁ ፍጹም ይሁን። ለደስታችሁ፣ ለአምልኳችሁ፣ ለእልልታችሁ፣ ለዝማሬያችሁ ገደብ አትስጡት። ያለ ልክ አመስግኑ፣ ያለ ልክ እልል በሉ፣ ያለ ልክ ሃሌሉያ። ምክንያቱም እሱ ራሱን ያለ ልክ ነው የሰጠን አይደል? ያለ ልክ ነው የወደደን፣ ያለ ልክ ነው። ሃሌሉያ። ያለ ልክ ሞታችንን ሞቷል። ወደዚህ ምድር መጥቶ ተጎሳቁሎ ይህንን እረፍት፣ ይህንን ሰላም፣ ይህንን እፎይታ፣ ይህንን ደስታ የሰጠን እሱ ስለሆነ፣ ስለዚህ ያለ ልክ፣ ልክ አታስቀምጡ፣ ገደብ አታስቀምጡ፣ ያለ ልክ አመስግኑ። ኢየሱስ ጌታ ነው። ይሄ ለአንድ ሰው መልእክት ሊሆን ይችላል። ኢየሱስ ይባረክ። ለራሴም ማለት ነው፣ ሁል ጊዜ ስለምለው ጌታ ይባረክ። እማነብላችሁ ክፍል ቲቶ 1:15 ላይ እንደዚህ የሚል ቃል ነው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳንም ለማያምኑ ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸው ሕሊናቸውም ረክሷል፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያስጸይፍና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። ንጹሕ ለሆኑ ሰዎች ሁሉ ነገር ንጹሕ ነው። ንጹሕ ለሆኑ ሰዎች ሁሉ ነገር ንጹሕ ነው። ንጹሕ ልብ ላላቸው ሰዎች ሁሉ ነገር ንጹሕ ነው። ንጹሕ ላልሆኑ ግን ምንም አይነት ነገር የለም ንጹሕ የሆነ እነሱ ጋር። እና ይህንን ክፍል ጌታ ሲያስተምረኝ ራሴን ነበር የማየው። ምንድን ነው ንጹሕ መስሎ የማይታየኝ ነገር? ምንድን ነው በራሴ ንጹሕ ባልሆነ ማንነት የለካሁት ንጹሕ የሆነውን ነገር? ዛሬ መልካም ነገር አይተን ያንን ሰው appreciate ማድረግ ሲገባን፣ ማድነቅ ሲገባን፣ ግን ከኛ ንጹህ ማንነት አልባነት፣ ንጹህ ማንነት የለንም እና ሁሌ ያንን ሰው ስንኮንን ወይም የሆነ ነገር በቃ ስናይ ምንም ንጹህ ያልሆነ ነገር እንዲታየን፣ ጥሩ ይስራ መጥፎ ይስራ፣ በእውነት በጣም ንስሐ ልንገባበት የሚገባ ነገር ነውና እያንዳንዳችን እለት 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 እግዚአብሔር ክፉ ነገራችንን፣ ደስ የማይሰኝበትን ነገራችንን እየቀረፈልን እየቀረፈልን በንስሐ ወደ ራሱ እያስጠጋን ነው ከሱ ጋር ያኑረን እንጂማ በራሳችን የሆነ ሁል ጊዜ ስህተት የምንፈልግ ሰዎች ነን። ይሄ የሰው ባህሪ ነው። ሌላውንም ሰው ብትጠይቁት እንደዚህ ነው። እና በጣም የሚገርማችሁ ነገር በሁሉ ነገር ደስተኞችና በሁሉ ነገር አመስጋኞች፣ በቃ ዊ ጌታ ይባርክ፣ ጌታ ይባርክሽ፣ ጌታ ይባርከው፣ ጌታ ይባርካት፣ ጌታ ይባርካት፣ ጌታ ይባርከው ማለት የሚሉ ሰዎች እንዴት ታድለዋል! እንዴት ታድለዋል! ስለዚህ እኛም እለት እለት እግዚአብሔር ሲያስተምረን እግዚአብሔር የሚለንን ነገር ለመሆን፣ ለመስማት፣ ለመታዘዝ፣ ኑሯችንን ለመቀየር እግዚአብሔር እያስተማረን ወደ ራሱ ያስጠጋናል። ለመማር ደግሞ ራሳችንን ለእግዚአብሔር መስጠት ይገባናል። ዛሬ እግዚአብሔር ምን አለኝ? ንጹህ ለሆነ ሰው በሙሉ፣ ንጹህ ለሆነ በሙሉ ንጹህ ነው ሁሉ ነገር። ግን ንጹህ ላልሆነ ሰው፣ ሁሌ ስህተትን ለሚፈልግ ሰው ምንም ነገር የለም ነው የሚለው። ምንም ነገር የለም። ምንም ነገር። በሀገር ደረጃ ብናስብ ብንመለከት ጥሩ ነገሮች እንኳን አይተን ሁሌ መጥፎ በመጥፎ አይናችን ላይ ያለው በቃ የሆነ ስህተትን የሚያጎላ ነው ማለት ነው። ጆሮአችን ላይ ያለው እኛ ጥሩ ነገር ተናግረን የሆነን አንታልክ አንቻልሽ የሆነ በቃ ጥሩ ምላሽ ላለመመለስ ራሳችንን አንቀን የያዘን ሰዎች አለን። ይሄ ጥሩ ባህሪ አይደለም፣ ከኔ ጀምሮ ማለት ነው። እግዚአብሔር ይርዳን። በእውነት ዛሬ ብዙ የምናየው ነገር አለ፣ ብዙ የምንሰማው ነገር አለ። ግን ሁሌ ሰዎችን ከማድነቅ ይልቅ፣ ሰዎችን በርቱ፣ በርቺ፣ በርታ ከማለት ይልቅ ሁል ጊዜ ስህተት የምንፈልግ ሰዎች ዛሬ እንመለስ። እግዚአብሔር በኢየሱስ ክርስቶስ ስም እይታችንን ይቀይረው። በኢየሱስ ክርስቶስ ስም ጆሮአችንን በእውነት እግዚአብሔር ይቀይረው። ትናንትና ተሳስቶ ሊሆን ይችላል ያ ሰው፣ ትናንትና ተሳስታ ሊሆን ይችላል፣ የፈለገ ነገር ሆኖ ሊሆን ይችላል። ግን ሁሌ ያንን ነገር እያጎላን በዛው መንገድ ላይ እንድንገኝ እግዚአብሔር አይፈልግም። ባህሪ ያድጋል፣ ባህሪ ይለወጣል። እኛ ግን ለማደግ ለመለወጥ ራሳችንን ዝግጁ እናድርግ እንጂ ባህሪ ይለወጣል፣ ባህሪ ያድጋል፣ ባህሪ ይቀየራል። ይሄ ባህሪዬ ነው፣ ይሄ የኔ ማንነት ነው፣ እኔ እንደዚህ ነኝ እያልን የራሳችን ነገር አዳማዊ ባህሪያችንን አዲሱ አዳም ጋር ይዘን መተን እግዚአብሔርን እናመልካለን እያልን በስራችን ልንክደው አይገባም። ከታች የሚለው 16 ላይ እንደዛ ነው። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። እግዚአብሔርን እናውቃለን፣ እግዚአብሔርን እናመልካለን። ከእግዚአብሔር ጋር ነው እየኖርን ያለነው። ክርስቲያኖች ነን። ብዙ ዓመት አስቆጥረናል። ብዙ ዓመት አገልግለናል። ብዙ ዓመት ብዙ ነገር ሆነናል። ብዙ ምናልባትም በክርስትና የሚከፈሉ ዋጋዎችን ከፍለናል። ተጠልተን ሊሆን ይችላል። በቤተሰብ አንቺ ጴንጤ ነሽ፣ አንተ ጴንጤ ነህ፣ ከኛ ውጭ ነው እምነት ተብለን ብዙ ዋጋ ከፍለን ሊሆን ይችላል። ግን እንዴት ነን እኛ ከእግዚአብሔር ጋር? እንደተባለልን ነን? በእውነት ከእግዚአብሔር ጋር እግዚአብሔርን እያመለክነው ከሆነ ስራችን ይገልጠዋል ወይ? ህይወታችን ይገልጠዋል ወይ? ማንነታችን ይገልጠዋል ወይ? እና ለንጹህ ንጹህ አእምሮ ላላቸው፣ ንጹህ ልብ ላላቸው ሁሉ ነገር ንጹህ ነው። የሆነ ሰው መጥቶ የሆነ ውስጡ ላይ ጥሩ ያልሆነ ንግግር ይዞ መጥቶ ቢነግራቸው ለነዛ ንጹህ ለሆኑ ሰዎች እነሱ በንጹህ ነው የሚቀበሉት። ምክንያቱም ውስጣቸው ንጹህ ስለሆነ። ደግሞ እናንተ በፍጹም በቃ ሊቀየር ይችላል ወይም ሊጣመም ይችላል፣ ይሄኛው በቃ ጥሩ ንግግር ነው ብላችሁ ደስ ተሰኝታችሁ በየዋህነት በቅንነት አምጥታችሁ ስትናገሩ አጣመው ሰዎች ሊሰሟችሁ ይችላሉ፣ ሊመልሱላችሁ ይችላሉ። እኛስ እና ምንም ነገር ነው በቃ የሌለው። ንጹህ ያልሆነ ነገር ንጹህ ላልሆኑ ሰዎች ንጹህ የሆነው ሁሉ ሁሉ ሁሉ። ዛሬ እይታችን እንዴት ነው? እይታችን ምን ይመስላል? አሰማማችን ምን ይመስላል? እግዚአብሔር በንጽህና እንድናመልከው፣ በቅንነት እንድናመልከው፣ ይሄ ንጹህ ካልሆነ ማንነት በየትኛውም አካባቢ ላይ የሰው ማንነት ማንኛውም ሰው ቢሆን እግዚአብሔር የረዳው ሰው ካልሆነ በስተቀር ብዙ ነገሮችን ሲጣመሙ ታያላችሁ። እናንተ ለመልካም ብላችሁ ያደረጋችሁት ነገር ብዙ ሲጣመም ታያላችሁ። በምድራችን ላይ የሚሰሩ ስራዎች ራሱ ክፉን ሁሌ አጉልተው የሚያወሩ ሰዎች አይታችኋል አይደል? ሚዲያውን ታውቃላችሁ። ሁሌ ክፉን በቃ እንዲሆነ እንዲህ። እነዚህ ሰዎች መቼ ነው ጥሩ ነገር የሚታያቸው እላለሁ። በእውነት እነዚህ ሰዎች መቼ ነው ጥሩን የሚያወሩት? መቼ ነው ጥሩ ነገር የሚናገሩት? መቼ ነው ጥሩ ነገር የሚታያቸው? መቼ ነው ጥሩ ነገር የሚሰማቸው? የምትሰሙት ነገር አንዳንዴ እንደዛ ያሳዝናችኋል። እና እኛስ፣ እኔስ ወደ እኔ ስመጣ ሁሌ ያንን መጥፎ መጥፎ ነገሩን ነው እማጎላው፣ መጥፎ መጥፎ ነገሩን ነው እማወራው። ጥሩ ጥሩ ነገሩንስ እያየው ጌታ ይባርከው፣ ጌታ ይባርካት፣ ጌታ ይባርካቸው። መጥፎ ነገር እኮ ሊኖር ይችላል። ጥሩ ያልሆነ ነገር እኮ፣ ቅር የሚያሰኛችሁ ነገር እኮ ሊኖር ይችላል። ግን ሁሌ ስለዚህ በኢየሱስ ክርስቶስ ስም ዛሬ ንጹህ ልብ፣ ንጹህ ልብን ፍጠርልኝ አለ ዳዊት። ንጹህ ልብ በኢየሱስ ስም ይፈጠርልኝ። ንጹህ ልብ ይፈጠርላችሁ ወዳጆች። ብዙ ሰዎች በፌስቡክ ይሁን በዩቱብ በቃ የማየው ነገር ብዙ በጣም የሚያወርድ ነው፣ የሚያሳዝን ነው ምናምን ብለው ብዙ ሰዎች ርቀዋል ከሚዲያ። ግን መራቃችን የት ያደርሰናል? እውነት የሆነውን ነገር፣ የእግዚአብሔርን ቃል፣ እግዚአብሔር ለልባችን የሚናገረንን ቃል ብንናገር፣ ብንጽፍ የት እንሄዳለን? እንግዲህ ክፉን እየተቃወምን መቆም ነው ያለብን። እና ብዙ ነገሮች ብዙ ቦታ ብዙ ነገር ሊሆኑ ይችላሉ፣ እየሆኑ ነው። ግን እኛ በንጹህ ማንነት ያን ነገር ወደ ንጹህ ያን ሰውዬ አካባቢያችን፣ ሰፈራችን ላይ የምናወራው የትኛውም፣ ያው ብዙ detail አልገባም፣ ታውቃላችሁ እያንዳንዱን ነገር። እና ዛሬ እኛ በንጽህና በእግዚአብሔር ፊት እንሁን። እኛ ዛሬ በንጽህና እግዚአብሔርን እያየን ንጹህ እንኳን ለማይናገር ሰው፣ ሳምንት ዕለትም ይህንን ያልኩት፣ መቀየር የሚችል ሰው ካለ አብሮ ላለ ሰው፣ ጥሩ ያልሆነ ነገርን ለሚናገር ሰው ጥሩ ነገርን መናገር መቻል አለብን እና ንጹህ መሆን መቻል አለብን። እግዚአብሔርን እናመልካለን እያልን በስራችን ልንክደው አይገባም፣ አይገባም። ኢሳይያስ 29 ቁጥር 13 እና 14 ላይ ምን ይላል የእግዚአብሔር ቃል? ኢሳይያስ 29 ላይ ይሄ ሕዝብ በከንፈሩ ነው የሚያመልከኝ ይላል፣ ልቡ ግን ከኔ የራቀ ነው ይላል። በሰው ትምህርት ነው የሚፈራኝ ይላል። እኛ የምናውቀው እግዚአብሔርን ሰዎች ስለነገሩን ነው፣ ሰዎች ስላስተማሩ፣ ሰዎች ደግሞ መልካሙን ነገር እንኳን ተምረን ተረድተን ወደ እግዚአብሔር መቅረብ ቢሆንልን ጥሩ ነው። ግን ይሄ ሕዝብ ልቡ ከኔ ሩቅ ነው ይላል እግዚአብሔር። ሩቅ፣ በከንፈሩ ግን ምን ያደርገኛል? ያመልከኛል። በሰው ትምህርት ይፈራኛል ይላል። ስለዚህ ልባችን ዛሬ ከእግዚአብሔር ጋር እንዴት ነው የሚለውን ሀሳብ መዝሙረ ዳዊት 18 ቁጥር 26 ላይ እንደዚህ የሚል ቃል አለ። ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ ይላል። ከንጹሁ ጋር እግዚአብሔር ምንድን ነው? ንጹህ ነው። በኢየሱስ ስም የልብ ንጽህና ይሁንልን ዛሬ። የልብ ንጽህና ይሁንላችሁ ዛሬ። የእይታ ንጽህና፣ የመስማት ንጽህና በኢየሱስ ስም ይሁንልን። ከንጹህ ጋር እግዚአብሔር ንጹህ ነው። ከጠማማው ሰው ጋር ግን እንደዛው ነው ይላል። በእውነት ይሄ ቃል ይከብደኛል። እግዚአብሔር ጥምም ካሉ ሰዎች ጋር እንደዛው የሆነ ጥምም ያለ ነገር ነው የሚሆንባቸው። ጥምም በቃና ከንጹህ ጋር ስንሰማ በንጽህና እንስማ፣ እንየው። ቶሎ ብለን ነገርን ለማዞር ለማጣመም አንስማ፣ አንተርጉም ነገሮች። እግዚአብሔር እንደሱ ካልሆንን ወዳጆቼ ክፉ ነው ዘመኑ። ከእግዚአብሔር ጋር እንራራቃለን። እኛ ደግሞ ከእግዚአብሔር ጋር መራራቅ የሚፈልግ ሰው ያለ አይመስለኝም። ስለዚህ እግዚአብሔርን እያየን በንጽህና እንኑር። እግዚአብሔር ከንጹህ ጋር ንጹህ ነው። 18:26 ላይ ነው ይሄ ክፍል ያለው። ሌላ ክፍልም እንዲሁ አነብና ጨርሳለሁ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 21 ጀምሮ እንደዚህ የሚል ክፍል አለ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽህና ይመልስልኛል። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽህና ይመልስልኛል። እጃችን ላይ ምን አለ ዛሬ? እጃችን ንጹህ ነው? እጃችን ላይ ምን አለ ወዳጆቼ? እስቲ እጃችሁን እዩ። በተለያየ ነገር ውስጥ ያለን እጃችሁን ተመልከቱ። እጃችሁ ላይ ምን አለ? በጌታ በኢየሱስ ክርስቶስ ስም እንደ እጃችን ንጽህና እግዚአብሔር እንዲከፍለን እጃችን ንጹህ ይሁን። እጃችን ንጹህ ይሁን። እጃችሁ ንጹህ ይሁንላችሁ በኢየሱስ ስም። በኢየሱስ ስም እግዚአብሔር አምላክ በንጽህና በፊቱ እንድንመላለስ እግዚአብሔር ይርዳን። እንደ እጄ ንጽህና አለ ዳዊት። የሚመልስልሽ፣ የሚመልስልኝ፣ የሚመልስልህ እንደ እጅ ንጽህና ነው እግዚአብሔር። እግዚአብሔርን መሸወድ አይቻልም። እግዚአብሔር የማያየው ነገር የለም። ምሳሌ ላይ እግዚአብሔር ቃል 15:3 አካባቢ ላይ ምን ይላል? የእግዚአብሔር ዓይኖች በስፍራ ሁሉ ላይ ናቸው ይላል። ክፉዎችንም ደጎችንም ያያሉ፣ እንደ ስራቸው ይከፍላሉ። ማንም ሰው ከእግዚአብሔር እይታ ውጭ አይደለም። ማንም ሰው ከእግዚአብሔር እይታ ውጭ አይደለም። ስለዚህ ዳዊት እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽህና ይመልስልኛል ይላል። የእግዚአብሔርን መንገድ ጠብቄያለሁና በአምላኬም አላመፅኩምና። የእግዚአብሔርን መንገድ ጠብቄያለሁ፣ በእግዚአብሔርም አላመፅኩም። እዛ ቲቶ ላይ ያነበብነው ምንድን ነው? በአፋቸው ብቻ በስራቸው ግን ምን ያደርጉ? ይክዱታል። ዛሬ እግዚአብሔርን ነገር የእግዚአብሔርን እያገለገልን ነው፣ እየሰራን ነው እያልን መንገዱን እየጠበቅን ነው። በስራችን እየካድን ነው አይደለም እግዚአብሔርን? ይሄንን ራሳችንን ልንጠይቅ ይገባል። ፍርዱ ሁሉ በፊቴ ነበረና ከስርዓቱም አልራቅኩምና። በእግዚአብሔር ቤት ስንኖር የዓለም ሕግ እንዳለ፣ ስርዓት እንደምንገዛው ሕግ እንዳለ ሁሉ በእግዚአብሔር ቤት ስንኖር ምን አለ? ስርዓት አለ። በስርዓት ነው ልንኖር የሚገባው። እንደ እግዚአብሔር ሰዎች ከኖርን፣ እንደ እግዚአብሔር ሰዎች ካገለገልን፣ የእግዚአብሔር ልጆች ነን ካልን በስርዓት ልንኖር ይገባል ወዳጆች። ቤቱ ስርዓት አለው። የእግዚአብሔር ቤት ስርዓት አለው። እንደፈለግን እየሆንን ግን እግዚአብሔርን አመልካለሁ፣ አገለግላለሁ እንደው ልንል ድፍረቱ ራሱ አይኖረንም። ስለዚህ በቤቱ በስርዓት እንኑር፣ በንጽህና እንኑር፣ እግዚአብሔርን በመፍራት እንኑር። ሃሌሉያ። በእርሱ ዘንድ ቅን ነበሩ፣ ከኃጢአትም ተጠበቅሁ። ቅንነት ፊቱን ታየዋለች ይላል አይደል እግዚአብሔር ቃል። በፊቱ ቅን ነበርኩ ይላል ዳዊት። ደግሞ ከኃጢአት ተጠበቅሁ ይላል። ከኃጢአት በኢየሱስ ክርስቶስ ስም ዛሬ መጠበቅ ይሁንልን። በፊቱ ቅን መሆን ይሁንልን። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ ይላል። እግዚአብሔር ይሄ ንጽሕና የሚለው ነገር በጣም ደጋግሞ ይናገረዋል ዳዊት በጣም ብዙ ቦታ ላይ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። እንደ ንጽሕናችን ነው የሚከፈለን የሚመለስልን። የፈለግነው ቦታ የፈለግነውን ነገር እያደረግን እግዚአብሔር መልካም ነገር ያደርግልናል፣ ይመልስልናል የሚባለው ነገር እሱ ልክ አይደለም። እሱ ትክክለኛ መንገድ ላይ አይደለንም። ስለዚህ ዛሬ ንጽህናችንን እንመልከት። ንጹህ ነኝ ወይ በእግዚአብሔር ፊት? ቅንነት አለ ወይ ውስጤ ላይ እንበል። እግዚአብሔር ይርዳን ዛሬ በጌታ በኢየሱስ ስም። ከዛ ምን ይላል? ቁጥር 26 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ሃሌሉያ። ከንጹህ ጋር ንጹህ ሆነህ ትገኛለህ። እዚህ ክፍል ላይ ራሱ በጣም ብዙ ንጹህ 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 የሚል ብዙ አግኝተናል። እና ከቸር ሰው ጋር ቸር ነህ፣ ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። በኢየሱስ ስም የቅንነት መንፈስ ያግኘን ዛሬ። የቅንነት መንፈስ ያግኘን። በቅንነት እናገልግል፣ በቅንነት እንስማ፣ በቅንነት እንይ ነገሮችን። በቃ ቅን ለሆነ ሰው፣ ንጹህ ለሆነ ሰው ሁሉ ነገር ንጹህ ነው አይደል የሚለው ቲቶ ላይ ቅድም ያየነው ክፍል። ንጹህ ላልሆነ ግን ምንም ነገር ንጹህ የለም። ምንም አረንጓዴ ቢሆን ቢጫ ቢሆን ምን ቢሆን ምን ሁሉ ነገር ንጹህ አይደለም በሱ ፊት ሁሉ ነገር። ከዛ በኋላ አንተ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ። ቁጥር 27 ላይ ነው። ቁጥር 26 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማው ጋር ጠማማ ሆነህ ትገኛለህ። እግዚአብሔር ያየናል። እግዚአብሔር ሲያየን ጠማማነታችን ነው የሚያየው ወይስ ቅንነታችንን ነው የሚያየው? ንጹህ አለመሆናችንን ነው የሚያየው ወይስ ንጽህናችንን ነው የሚያየው? ከዛ በኋላ ምን ይላል መሰላችሁ? አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። የተጠቃውን ንጹሑን ቅኑን ፊትህን የሚናፍቀውን በየዋህነት የሚወጣውን የሚገባውን በቅንነት የሚወጣውን የሚገባውን ንጹሑን ሰው ታድነዋል። የተገፋውን ታድነዋል። ትዕቢተኞች ግን ከፍ ከፍ ያሉበትን ግን ከፍ ከፍ ያሉትን እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል ይላል እግዚአብሔር ቃል። ወደዚህ ወደ ትሑት ዓይኖቼ ይመለከታሉ ይላል እግዚአብሔር ቃል። ስለዚህ ወዳጆች በእግዚአብሔር መረዳት ከፈለግን፣ በእግዚአብሔር መታየት ከፈለግን፣ በእግዚአብሔር መጎብኘት ከፈለግን ንጹህ ነው፣ ንጹህ ነው። ዛሬ አምልኳችን በስራችን እየካድነው የሆነ እግዚአብሔርን። ቲቶ 16 ምዕራፍ 1 ቁጥር 16 ላይ ቅድም እንዳየነው እግዚአብሔርን ያመልካሉ፣ እግዚአብሔርን ያውቁታል፣ ግን በስራቸው ይክዱታል። ዛሬ በስራችን እየካድነው አይደለም እግዚአብሔርን? በእርግጥ እንደሰማነው እንዳነበብነው ጌታን እናውቃለን እንዳልነው እየኖርን ነው? ምንድን ነው ዛሬ? እስቲ እንመርምር ራሳችን፣ እስቲ እንፈትሽ። ዛሬ ንጽህና አልተገኘብን ቢሆን፣ ቅንነት አልተገኘብን ቢሆን እግዚአብሔር እንደ ቃሉ እንደተናገረው ነው።
ከቅኑ ጋር ቅን ሆኖ ይገኛል። ከንጹህ ጋር ንጹህ ሆኖ ይገኛል። እንደዛ ነው ያለን እግዚአብሔር። አንድ ክፍል ሌላ ስፍራ ላንብብላችሁና ልጨርስ። ኢሳይያስ 29 ላይ፣ ትንቢተ ኢሳይያስ 29 ላይ እንደዚህ የሚል ቃል እናነባለን። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባል፣ ይሄ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛልና። በሰዎች ስርዓት፣ በስርዓት፣ በሰዎች በሚሉት ነገር ይፈራኛል። ስለዚህ እነሆ ድንቅ ነገርን በዚህ ሕዝብ መካከል ድንቅ ነገርንም ተአምራትንም እንደገና አደርጋለሁ። የጥበበኞች ጥበብ ትጠፋለች፣ የአስተዋዮቹም ማስተዋል ትሰወራለች። የጥበበኞች ጥበብ ትጠፋለች። ለምን? ሕዝብ ሁሉ እግዚአብሔርን በከንፈሩ ስለሆነ የሚያመልከው። የአስተዋዮች ማስተዋል ትሰወራለች። አሁን በዚህ ሰዓት ራሱ ለዚህ ኮቪድ ይሄ ህመም በቃ ምን መድኃኒት እንዳይገኝ የሆነው ለምን ይመስላችኋል? እንደዚህ እየቀጠለ እየቀጠለ እስከ ዛሬ እንደዚህ ይኖራል አላልንም አይደል? አንድ ሳምንት ወይ 2 ሳምንት ወይ ምናምን ቢቆይ ነው ብለን ነበር አይደል? ለምን ይመስላችኋል ቀናቶች የተራዘሙት? ለምን ይመስላችኋል ጊዜያቶች የቆዩት? እስቲ እግዚአብሔርን በእውነት እያመለክን ነው? እግዚአብሔር እንደዚህ እያለ ነው፣ ይሄ ህዝብ በከንፈሩ ነው በአፉ ነው የሚፈራኝ፣ አፋችን ላይ ብቻ። አንድ ጊዜ አንድ ነገር ሰማው። እግዚአብሔርና ጅብ ተገናኙ አሉ። ከዛ ምን አለው ለጅቡ እግዚአብሔር? የኔ የሆኑትን እንዳትነካ አለው። ከዛ በኋላ በሌላ ቀን አንድ ሰው ተበልቶ ጅብ በልቶት አገኘና ጅቡን ምን አለው እግዚአብሔር? እንዴ እንዳትነካ አላልኩህም ነበር ወይ? ለምን በላህ? ለምን ነካኸው? ሲለው አይ አፉ ላይ ብቻ ነው ያንተ ስም ያለው፣ አፉ ብቻ ነው አንተን የሚጠራው፣ ሌላው አንተን አንተን አይልም፣ ሌላው አንተን አይጠራም፣ ሌላው አንተን አንተን አይሸትም፣ አፉ ብቻ ነው፣ አፉን አልበላሁም አለው አሉ። ዛሬ ወዳጆቼ ከአፋችን ያለፈ እግዚአብሔርን እያመለክን ነው። ከአፋችን ያለፈ የእግዚአብሔር ነገር አለ በሕይወታችን። ከአፋችን ያለፈ ንጽህና ይገኝብናል። በንጽህና እግዚአብሔርን እያገለገልን ነው። ሁሉን ነገር በቅንነት በንጽህና እያየነው ነው። ከንጹህ ጋር እግዚአብሔር ንጹህ ሆኖ ይገኛል። እግዚአብሔር ከኛ ጋር እንዲገኝ ከፈለግን በንጽህና ሁሉን ነገር በንጽህና ማየት እንዲሆንልን እግዚአብሔር ይርዳን። ደግሞ እግዚአብሔርን እናውቃለን እናመልካለን እያልን ግን ስራችን ምንድን ነው? ርኩስ ነው። ስራችን እግዚአብሔርን አይገልጠውም። ስራችን የተገለጠ አይደለም። በጽድቅ በቅንነት ስራችን ሌላ ነው። አፋችን ሌላ ነው። ንግግራችን ሌላ ነው። ህይወታችን ሌላ ነው። ዛሬ እግዚአብሔር የጻድቅ ዓይኖች በራሱ ላይ ናቸው እንደሚል ዓይኖቻችንን ወደ ራሳችን እናድርግ። እግዚአብሔር ይርዳን። በጌታ በኢየሱስ ስም እንጸልያለን። ሃሌሉያ። እርዳኝ ጌታ ሆይ በንጽህና በቅድስና በፊትህ መሆን እንድችል እያልን እንጸልይ ወዳጆቼ። ንጹህ ነን ለአካባቢያችን፣ ንጹህ ነን ለቤተሰባችን፣ ንጹህ ነን ለሀገራችን፣ ንጹህ ነን ለመሪዎቻችን፣ ንጹህ ነን። በእውነት ማንም ምንም ይሁን ማንም፣ አንቺ ጋር ግን ንጽህና ይገኝ፣ አንተ ጋር ግን ንጽህና ይገኝ፣ እኔ ጋር ንጽህና ይገኝ። ሁል ጊዜ የሆነ ነገር በቃ እያረግን የምናራግብ አይነት ሰዎች እስከ መቼ እንሆናለን ወዳጆች? እስከ መቼ?
እስከ መቼ እንሆናለን? ዛሬ በጌታ በኢየሱስ ስም በቅንነት በንጽህና እግዚአብሔርን ማምለክ፣ ከእግዚአብሔር ጋር በንጽህና፣ ንጽህናችንን ይፈልገዋል እግዚአብሔር። ቅንነታችንን ይፈልገዋል እግዚአብሔር። ንጹህ ላልሆነ ሁሉ ነገር እርኩስ ነው። ሁሉ ነገር፣ ሁሉ ነገር። ዛሬ ንስሐ እንግባ ወዳጆቼ። እግዚአብሔር ይርዳን። ከእግዚአብሔር ጋር ለመኖር ከፈለግን፣ እግዚአብሔር እንዲረዳን ከፈለግን በጌታ በኢየሱስ ክርስቶስ ስም ዛሬ እንቀየር። በኢየሱስ ስም ከዓይናችን ላይ ቅርፊት ይውደቅ። በኢየሱስ ስም እግዚአብሔርን ያሳዘንበት፣ ሰዎችን የጎዳንበትን ነገር ዛሬ እግዚአብሔር ይቅር ይበለን። በናዝሬቱ በኢየሱስ ክርስቶስ ስም የምሕረት አምላክ፣ ምሕረቱ የበዛ፣ ቸርነቱ የበዛ፣ ርኅራኄው የበዛ፣ ዛሬ ከዚህ በኋላ፣ ከዚህ ደቂቃ በኋላ የዘላለም አምላክ ቅዱስ እግዚአብሔር ከሰማነው ቃል የተነሳ በቃልህ በኢየሱስ ክርስቶስ ስም ማንነታችን እንዲቀየር፣ የቃልህ ጉልበት እንዲቀይረን በኢየሱስ ስም እኔ ጸልያለሁ። ጌታ እግዚአብሔር እኔን እንድትረዳኝ፣ ወንድሞቼ እህቶቼን እንድትረዳ አቤቱ በጌታ በኢየሱስ ስም ይሄ መልእክት መስማት ለሚገባው ሰው እንዲደርስ በኢየሱስ ስም ጸልያለሁ። መስማት ለሚገባው ሰው እንዲደርስ እግዚአብሔር ሆይ፣ ንጽህና የጎደለው፣ ንጽህና የጎደለው፣ ንጽህና የጎደላት፣ ቅንነት የጎደላት፣ ጌታ እግዚአብሔር ሆይ፣ ሁል ጊዜ ስህተት ፈላጊ የሆነውን እንዲያገኘን እኔ ጸልያለሁ። ይሄ ቃል እንዲያገኘን ጸልያለሁ። ኑሯችን እንዲቀየር፣ ህይወታችን እንዲቀየር፣ ልባችን እንዲቀየር፣ ከጥመት ህይወት ውስጥ እንድንወጣ በኢየሱስ ስም ጥመት የሆነ ማንነት ሁሉ የእግዚአብሔር ልጅ ከልጆችህ ላይ እንዲነሳ ዛሬ ጸልያለሁ። በኢየሱስ ስም፣ በኢየሱስ ስም መራገፍ ይሁን፣ ጥሎ ማለፍ ይሁን፣ የትናንቱን እየረሳን ወደፊት መዘርጋት ይሁን። ጌታ እግዚአብሔር ዛሬ በኢየሱስ ስም ለልባችን ለመንፈሳችን የተናገረን ይሄ ሕያው ቃል እንዲቀይረን፣ የቃል ጉልበት እንዲቀይረን በኢየሱስ ስም እኔ ጸልያለሁ። ጌታ እግዚአብሔር ሆይ፣ ኢየሱስ የእግዚአብሔር ልጅ እንድትረዳን፣ አንተ ንጹሕን ትረዳዋለህ። እንደ ጽድቄ እንደ እጄ ንጽሕና ይመልስልኛል አለ ዳዊት። እንደ እጄ ንጽሕና ይመልስልኛል፣ እንደ ጽድቄ እንደ ቅንነቴ ይመልስልኛል፣ ደግሞ መልሶልኛል፣ ከጠላቶቼም እጅ አድኖኝ አይቼዋለሁ አለ ዳዊት። ስለዚህ መረዳት ከፈለግን ጌታ እግዚአብሔር ሆይ በቅንነት በንጽህና ጌታ ሆይ በኢየሱስ ስም በማስተዋል ይሁን ባለማስተዋል፣ በመረዳት ይሁን ባለመረዳት፣ በየዋህነት ይሁን እግዚአብሔር በኢየሱስ ስም የተላለፍነውን ሁሉ ዛሬ በኢየሱስ ክርስቶስ ስም ይቅር እንድትለን እንጸልያ። በከንፈራችን እንዳንፈራ፣ በከንፈራችን ብቻ እንዳናመልክ በኢየሱስ ስም እንድትረዳን ጌታ ሆይ እኔ ጸልያለሁ። ጌታ እግዚአብሔር ኑሯችን፣ ህይወታችን፣ መውጣታችን፣ መግባታችን አንተን እንዲገልጥ፣ አንተን እንዲናገር፣ ጽድቃችን፣ ቅድስናችን ለሰዎች ሁሉ እንዲታይ፣ አንተን ደስ እንዲያሰኝ፣ በኢየሱስ ስም ሌላውን እንዲጠቀልል እግዚአብሔር ሆይ እንጸልያለን በኢየሱስ ስም። ኦ ጌታ እግዚአብሔር ሆይ በልዩነት መኖር ይሁንልን። በልዩነት፣ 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 በልዩነት። ብዙ የተደባለቁ ነገሮች አሉ። ብዙ የተተረማመሱ ነገሮች አሉ። በኢየሱስ ስም መለየት ይሁንልን። በኢየሱስ ስም ነገሮችን ሁሉ በንጹህ አእምሮ፣ በንጹህ ዓይን፣ በንጹህ ጆሮ ማየት መስማት ይሁንልን በኢየሱስ ስም። ምን ሊል ፈልጎ ነው? ምን ልትል ፈልጋ ነው? እንደዚህ እንደዛ እያልን ለራሳችንም እግዚአብሔር ሆይ ጉዳት መጉደል ነው ከንጽህና ከህይወት። ጌታ እግዚአብሔር ሆይ በኢየሱስ ስም ንጹህ ያልሆነውን ነገር በሙሉ ጌታ እግዚአብሔር ሆይ በእውነት እኛ በንጽህና ማየት፣ በንጹህ ዓይን ማየት እንድንችል እርዳን። ጌታ መንፈስ ቅዱስ ሁላችንን እርዳን። ሁላችንም ማንም ንጹህ አይደለም። ማንም ጌታ እግዚአብሔር ያልበደለ የለም። ሁላችን በድለን፣ ሁላችን በድለን፣ ሁላችን እግዚአብሔር አምላክ በድለናል። ሁላችንም የየራሳችንን ስሜት፣ ሁላችንም የየራሳችንን ማንነት ነው የምንኖረው። ከዛ ውስጥ እንውጣ። እሱ አይጠቅመንም፣ አይረባንም። ጌታ እግዚአብሔር እርዳን በኢየሱስ ስም። ሃሌሉያ። ጌታ መንፈስ ቅዱስ አንተን መፍራት ለህይወት ዘመን ነው። አንተን መፍራት ለህይወት ዘመን ነው። አንተን መፍራት ለዘላለም ነው። በጌታ በኢየሱስ እግዚአብሔር ደግሞ አንተን የማያውቁ እህቶች፣ ወንድሞች በኢየሱስ ስም ወደ ህይወት መምጣት እንዲሆንላቸው፣ አንተን ማምለክ እንዲሆንላቸው እንጸልያለን። ዛሬ በኢየሱስ ስም ልባቸው በቃል እንዲነካ፣ ዘወር እንዲሉ፣ ወደ ህይወት ዘወር እንዲሉ፣ ህይወት እንዲበዛላችሁ፣ ህይወት እንዲሆንላችሁ መጣው ያልክ ጌታ ኢየሱስ አንተ ለነሱ እንደመጣ እንዲገባቸው ጌታ እግዚአብሔር እየሰሙ እንዳልሰሙ፣ እያዩ እንዳላዩ ጌታ ሆይ እንዳያልፉ እንዳይኖሩ ዘመናቸውን ጌታ እግዚአብሔር ሆይ ካንተ ጋር መኖር እንዲችሉ እንድትረዳቸው እንጸልያለን። ጨለማ ሁሉ የተገፈፈ ይሁን። የአጋንንት ስራ፣ ስውር ደባ፣ ሚስጥሩ፣ ሲስተሙ ሁሉ በኢየሱስ ስም የተቋረጠ ይሁን። የአጋንንት የሚዘረጋው ኢንተርኔት ጌታ እግዚአብሔር የሰው ልጆችን ካንተ ለመለየት፣ የሰው ልጆችን በብዙ ተስፋ መቁረጥ ውስጥ፣ በብዙ መከራ ምሬት ውስጥ፣ በብዙ እግዚአብሔር ራሳቸውን እንዲጠሉ የሚያደርግ የአጋንንት እጅ በኢየሱስ ስም የደረቀ ይሁን። በኢየሱስ ስም አጀንዳው የተቀደደ ይሁን። አምላካችን እግዚአብሔር የዘላለም ሰው ሁሉ አንተን እንዲፈራ፣ ሰው ሁሉ አንተን እንዲያመልክ እንጸልያለን። ጌታ እግዚአብሔር በምድር ሁሉ ላይ ፈሪሃ እግዚአብሔር ይውደቅ። በምድር ሁሉ ላይ፣ በሰው ሁሉ ላይ በኢየሱስ ስም አንተን መፍራት ይሁን። ሰው አንተን ካልፈራ ሰው ሊፈራ አይችልም። አንተን ካልፈራ እግዚአብሔር ሆይ በኢየሱስ ስም አንተን ካልፈራ ሰው በስርዓት ሊሄድ አይችልም። በኢየሱስ ስም አንተን መፍራት፣ አንተን ማክበር፣ ከአንተ ጋር መኖር፣ በቅንነት መኖር ይሁንልን በኢየሱስ ስም። ምድራችንን አስብ፣ ተመልከት። እግዚአብሔር በጌታ በኢየሱስ ስም መሪዎቿን ተመልከት። እግዚአብሔር ሆይ መልካምነት፣ አባትነት ያስወጣቸው ያስገባቸው፣ የባስልኤል ላይ የመጣ ያ መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የብልሃት መንፈስ በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ከላይ እስከታች ሕዝባችንን እንዲመራ እንዲቆጣጠር ቅን መንፈስ በምድራችን ላይ፣ ንጹሕ መንፈስ በምድራችን ላይ ለሕዝባችን እንዲሆን እንጸልያለን። የሰላም ንፋስ ጌታ እግዚአብሔር እንዲነፍስ እንጸልያለን። ክፉ እንዲወጋ፣ እንዲመታ፣ እንዲጠረግ እንጸልያለን። የነጻነት መንፈስ፣ የአንድነት፣ የፍቅር፣ የመተሳሰብ ጌታ እግዚአብሔር ካንተ ዘንድ እንዲመጣ እንጸልያለን። ይሄ ይሆናል፣ እናምናሃለን። ክብር ላንተ ይሁን። ሃሌሉያ። ይሄን የምታደርግ አንተ ነህ እግዚአብሔር። ስምህ ይባረክ በጌታ በኢየሱስ አሜን። ጌታ ይባርካችሁ። በጣም ነው መወዳችሁ ማከብራችሁ። እግዚአብሔር የልባችንን ንጽህና፣ የዓይናችንን ንጽህና፣ የጆሮአችንን ንጽህና፣ የህይወታችንን ንጽህና ይፈልገዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ይመጣል። ማራናታ ስንል ንጹህ ሆነን ነው ወይ? በንጽህና እግዚአብሔርን እየፈራን እያመለክን ህይወታችን እየገለጠው ካልሆነ ማራናታ ስንል እንዳይመጣብን እንዲመጣልን በንጽህና ሆነን ጌታን እንጣራ፣ ማራናታ እንበል። ኢየሱስ ይመጣል። በጣም እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይባረክ፣ ቤተሰባችሁ ይባረክ፣ ልጆቻችሁ፣ ትዳራችሁ፣ መውጣታችሁ፣ መግባታችሁ በጌታ በኢየሱስ ደም የተቀጠረ የተሸፈነ ይሁን። ሳምንታችሁ፣ ቀናችሁ፣ መውጣታችሁ፣ መግባታችሁ ሁሉ በኢየሱስ ስም በክርስቶስ ደም የተሰወረ የተሸፈነ ይሁን። ኢየሱስ ጌታ ነው። ተባረኩልኝ። እንደ እግዚአብሔር ያለ ማንም የለም። አሜን።